ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ፣ ብዝት ብዝት ትርፍርፍ ይበልልኝና እንግዲህ ዛሬ መጥቻለሁ በዚች አጭር ቪዲዮ ማለት ነው። የመጣሁበት ዋነኛው አላማዬ ደግሞ ዛሬ ምን ይዤላችሁ መሰላችሁ? ስለ ውበት ይዤ ነው። እስኪ ስንቶቻችንን ሎሽን፣ ክሬም እንዲሁም የፊት የተለያዩ ነገሮችን ማዲያትን ለማጥፋት ወይም ጥቋቁር ነገሮችን ወይም ደግሞ ፊታችንን ወዛማ ፊቶችን በምን አይነት መልኩ ወይም ደግሞ ደረቅ የሆኑ ፊቶችን ምን እንጠቀም በሚለው ላይ ነው ዛሬ የመጣሁት ማለት ነው። እኔ የምጠቀመው ምንም አይነት ክሬም የለም። እኔ የምጠቀመውን ግን ልንገራችሁ። እኔ ምግብ ሰራለሁ፣ መኪና drive አደርጋለሁ። ሙቀቱ ታውቃላችሁ የአረብ ሀገር። ነገር ግን ፊቴን take care የማደርግበትን ነገር ላሳያችሁ። ሞክሩትና ውጤቱን ታገኙታላችሁ። በእርግጠኝነት 100% የሚሰራ ነው ማለት ነው። አገርም ስንገባ እንዳንቸገር ፓፓያ ነው። እኔ ይህንን ቆራርጬ freezer ያደረግኩትኝ የተሰራው ሲያልቅ እንጠቀመው ነው። እዚህ ሀገር ፓፓያ በጣም ውድ ነው እና ያንን በተመለከተ እኔ እንዲቆርጬ አስገብቼዋለሁ። የሚያስፈልገን product ፓፓያ fresh፣ ሎሚ fresh፣ ንጹህ ማር እንዲሁም ደግሞ fresh aloe vera። አያችሁ ከደጅ ነው ቆርጬ ያመጣሁትኝ fresh aloe vera። እነዚህን ምን እናደርጋለን ማለት ነው አንድ ላይ ከዚችም ትንሽ አድርገን ከሎሚዋም ጠብ አድርገን ከማሩም አንድ ማንኪያ አድርገን ከፓፓያው ሁለት ሶስት ፍሬ ቁራጭ አንስተን ፈጭተን ይሄንን የመሰለ ውህድ እናዘጋጃለን ማለት ነው። ይሄ ፓፓያ ነው፣ እያለቀ ነው already። እኔ ከ3 ቀን ከ4 ቀን በፊት ነው የፈጨሁትኝ፣ already አልቋል። ከዛ በኋላ ይሄን ካዘጋጀን በኋላ የተረፈንን እንደዚህ በንጹህ በፌስታል ጠቅልለን በሰሃን አድርገን፣ እኔ already ሰሃን ለፊቴ ስለምጠቀመው ነው፣ አድርገን freezer እናደርጋለን። በየቀኑ እንዳንገዛ freezer ከሆነ ምንም አይበላሽም ማለት ነው። ይሄን ግን ለ3 ቀንና ለ4 ቀን ብቻ ነው መጠቀም የምንችለው። የኔ already 4 ቀን ሞልቶታል። ዛሬ የመጨረሻ እቀባለሁኝ ማለት ነው ይሄንን። ከዛም በኋላ ምን እናደርጋለን? ለአንድ ሰዓት ፊታችንን ላይ እናስቆየዋለን ማለት ነው። ማሩ የሞቱ ቆዳዎችን ያነሳል። ሎሚውም እንደዛው ታውቃላችሁ። ፓፓያው ደግሞ ፊታችን young እንዲሆን ይረዳል ማለት ነው። ሁላችሁም ተጠቀሙት። በተለይ እንደኔ ምግብ የምትሰሩ፣ እመዳም ቤት ላይ ምግብ የምትሰሩ በተለይ እንደኔ መጠቀም አለባችሁ ማለት ነው። ምንም አይነት product እንዳታስለምዱ ፊታችሁን። ይህን ተቀቡ፣ ይህን ክሬም፣ ይህን የሚሏችሁን አትስሟቸው። ሲጀመር እኛ ኢትዮጵያ ስንገባ product ኡን ማግኘት አንችልም። ገንዘብ እንኳን ቢኖረን ፈልገን ማግኘት ስለማንችል እባካችሁ ፊታችሁ ምንም አይነት ነገር እንዳታስለምዱ። ውሃ ጠጡ፣ ጥሩ እንቅልፍ ተኙ። ከዛ በተረፈ እንደዚህ አይነት fresh የሆኑ ነገሮች፣ ይሄ ለአደጋ የማያጋልጥ ግን ነገር ግን ፊታችሁ ላይ እጅግ በጣም 100% ለውጥ የምታገኙበት ነው። ተጠቀሙ ትላለሁኝ ጓደኞቼ። ፊታችሁ እንዲማሳጅ አድርጉ። ከዛ ደግሞ የዚህ የአይን ጥቁር ወይም ደግሞ እብጠት ያለባችሁ ደግሞ ሌላ ደግሞ product አለኝ፣ አሳያችኋለሁ ማለት ነው። ይህን ተጠቅማችሁ በሳምንት ለውጥ ታገኛላችሁ። Like፣ share፣ comment፣ subscribe በማድረግ የቤቴ